ትዳር በማህበረሰባችን ከፍተኛ ግምት የሚሰጠው ቤተሰባዊ ተቋም ነው። ይሁንና በተለያዩ ምክንያቶች አብሮነቱ እክል ገጥሞት በፍቺ ሊደመደም ይችላል። ከቅርብ ጊዜያት ወዲህ በሀገራችን የፍቺ መጠን እየጨመረ ስለመምጣቱ ይነገራል። ይህ ደግሞ በግለሰቦች ላይ የሚያደርሰው የሞራልና ኢኮኖሚያዊ ጉዳት እንዳለ ሆኖ ባልተሳካው ትዳር ውስጥ ለተፈጠሩ ልጆች ደግሞ ስነልቦናዊ ጉዳቱ ከባድ መሆኑን ባለሙያዎች ሲናገሩ ይደመጣል። የነገ ሀገር ተረካቢ የሆኑ ህጻናት በእድሜያቸው ደረጃ ሊያሳልፉት የማይገባ ከባድ ጊዜ እንዲያሳልፉ ከማድረጉም ባሻገር መብታቸው እንዳይከበርላቸው ያደርጋል ጤናማ ያልሆነ ፍቺ። ባለሙያዎቹ እንደሚሉት ትዳር ጤናማ ባልሆነ መንገድ በሚመራበት ጊዜ ለህጻናቱ ደህንነት ሲባል ፍቺ የሚበረታታበት አጋጣሚ አለ። ይሁንና ስምምነቱ የልጆቻቸውን መብት የሚጋፋ መሆን የለበትም። በተለይም ልጆች ከማን ጋር ይደጉ የሚለው ጉዳይ በፍርድ ቤቶች ሰፊ ክርክር ሲያስተናግድ ይስተዋላል። ለመሆኑ ፍርድ ቤቱ ይህን ውሳኔ ለማሳለፍ ምን አይነት አሰራር ይከተላል ስንል ወደ ፌዴራል ጠቅላይ ፍርድ ቤት የህጻናት ፍትህ ፕሮጀክት ጽህፈት ቤት አምርተናል። በፕሮጀክት ጽህፈት ቤቱ የህጻናት የህግ ከለላ ማዕከል አስተባባሪ አቶ ሙባረክ ልዑል ሰገድ ፍርድ ቤቱ ውሳኔውን ከማሳለፉ በፊት ጉዳዩን ወደ ማህበራዊ ሳይንስ ክፍል ይመራዋል ይላሉ። የማህበራዊ ሳይንስ ክፍሉም በተለያዩ መንገዶች ጥናት ያደርጋል።
በቃል ያናግሯቸዋል። ልጆቹንም ለየብቻ ያናግሯቸዋል። ቤተሰቦቹንም በጋራ የሚጠይቋቸው ነገር ካለ ያናግሯቸዋል። አንዳንድ ጊዜ ባል የተናገረውና ሚስት የተናገረው ሲጋጭ ወይም ደግሞ የተለያየ ነገር ሲሆን በጋራ አግኝተው ደግሞ እውነቱን ለማወቅ ለመለየት ያናግሯቸዋል። ከዚህ በተጨማሪ ሌሎች ወሳኝ ነገሮች አሉ የሚደረጉ። አንደኛው የቤት ለቤት ጉብኝት ነው። ባልም ሚስትም ያላቸው የቤት ሁኔታ፣ የሚኖሩበት አካባቢ፣ የጎረቤቶቻቸው ሁኔታ፣ የሰፈሩ ሁኔታ ለልጆች ምቹ ነው አይደለም፣ ለልጆች አደገኛ ነው ወይስ የሚመች ነው የሚለውን ነገር ለመለየት ቤታቸውን ጉብኝት ያደርጋሉ ማለት ነው። ከሁለቱ የትኛው ለልጆቹ የተሻለ ነው የሚለውን ለመለየት ስለሚያስችል ከሁለቱ አካባቢ የትኛው የተሻለ አካባቢ ነው፣ በጎረቤት ደረጃም ያለውን check ያደርጋሉ። ጎረቤቶችን ያናግራሉ። ቤተዘመዶች ካሉ ያናግራሉ። አብረው በነበሩ ጊዜ ልጆችን በመንከባከብ ረገድ፣ ለልጆች ድጋፍ በመስጠት ረገድ፣ የልጆችን ትምህርት በመከታተል ረገድ፣ የልጆችን ንጽህና በመከታተል ረገድ ምን አይነት አስተዋጽኦ ነበራቸው የሚለውን ለመለየት ነው። ያለ ምን ይረዳል? አብረው በነበሩ ጊዜ በተሻለ መልኩ ለልጆቹ የቀረበው ማን ነበር? ልጆቹን ይንከባከብ የነበረው ማን ነበር? ለልጆቹ ጊዜ ይሰጥ የነበረው ማን ነበር የሚለውን ለመለየት ያስችላል። ሁለቱም ኃላፊነታቸውን ሲወጡ የነበረ እንኳን ቢሆን በተሻለ መልኩ ያን ያደርግ የነበረው ማን ነው? ይሄ ይለያል። ትምህርት ቤትም ይሄዳሉ። የልጁን ትምህርት ወይም የልጅቷን ልጆችም ከሆኑ የእነሱን ትምህርት በመከታተል ረገድ የተሻለ አስተዋጽኦ የነበረው ማን ነው የሚለውን ነገር check ያደርጋሉ። ዘመዶችንም ጎረቤቶችንም የሚጠይቁትም እኒህ ነገሮችን ለማጣራት።
ይሁንና እንደ ቀረቤታቸው ታይቶ ልጆች በከፊል አባታቸው ጋር በከፊል ደግሞ እናታቸው ጋር እንዲያድጉ ሊወሰን ይችላል።
ያ ማለት ምንድን ነው? ለምሳሌ አባት ካሉት ልጆች ውስጥ አንዱ ልጅ ጋር በጣም ቅርብነት ካለው፣ በጣም የሚከታተለው እሱም ከሆነ ያ ልጅ እሱ ጋር ቢቀጥል የተሻለ ሊሆን ይችላል። እነዛ ሁለቱ ደግሞ ከእናት ጋር ከሆነ የተሻለ ነው ብለው የሚታሰበው ከሆነ ያ ይደረጋል ማለት ነው። አንዳንድ ጊዜ ደግሞ ልጆች በጣም አራስ ሊሆኑ ይችላሉ፣ ሕፃን ሊሆኑ ይችላሉ። ምናልባት ያ ልጅ ጡት የሚጠባ ወይም ደግሞ የእናቱን እንክብካቤ በጣም የሚፈልግ ከሆነ እናት ጋር ይቆይ ሊባል ይችላል። ነገር ግን እዚህ ጋር መታሰብ ያለበት ሌላው ነጥብ ምንድን ነው? አራስ ስለሆነ ወይም ጡት ስለሚጠባ ብቻ እናቱ ጋር መሆኑ ለልጁ መብትና ደህንነት መጠበቅ አደገኛ መሆኑ እየታወቀ እናት ጋር ይሄድ ሊባል አይችልም። እናትም የተሻለች ሆና ነገር ግን ደግሞ ጡትም ስለምታጠባ ወይም ደግሞ እንክብካቤ ስለሚያስፈልግ በጣም ልጅ የሆኑ፣ በጣም ሕፃን የሆኑ ልጆች ወደ እናት ጋር ሊሄድ ሊባል ይችላል። ግን የፈለገ ነገር ቢሆን፣ ምንም እንኳን የእናትን ድጋፍ፣ የእናትን ልዩ ድጋፍ የሚፈልግ ቢሆንም፣ የእሷ ጋር ከመሆን ይልቅ አባት ጋር መሆን ለልጁ ደህንነትና ጥቅም የተሻለ ነው ተብሎ ከታሰበ አባት ጋር ይሂድ የማይባልበት ምክንያት የለም ማለት ነው።
ሁለቱም ወላጆች መልካም ሁኔታ ላይ ካልሆኑ ደግሞ የቅርብ ዘመዶቻቸው የአሳዳጊነት ጥያቄ እንዲያቀርቡ ማድረግ ባለሙያዎቹ የሚወስዱት ሰብአዊ አማራጭ ነው እንደ አቶ ሙባረክ ገለጻ። ይሁንና የባለሙያዎቹ አስተያየት ለፍርድ ቤቱ እንደ ግብዓት ያገለግላል እንጂ የመጨረሻ ውሳኔ አይደለም።
Social worker ኦች አሉ፣ ሪፖርት ያዘጋጃሉ። በዛ ሪፖርት መሰረት የሄዱበትን ሂደት አጠናቅረው እንዲሁም በሙያ አስተያየት ልጁ ወይም ልጆቹ ወይም ልጅም ከሆነች ከማን ጋር ቢያድግ ይሻላል የሚለውን ነገር አስተያየት ይሰጣሉ። ዳኞች የሚወስዱትን ውሳኔ ወይም ደግሞ ማን ጋር ይደግ ብለው የሚወስኑትን ውሳኔ በራሳቸው በነፃነት የማንም ጫና ሳይኖርባቸው ነው ውሳኔ የሚያስተላልፉት። ያ ማለት ምን ማለት ነው? ከማህበራዊ ሳይንስ ክፍል የሚመጣላቸውን የባለሙያ አስተያየት በእነሱ እይታ አይተውት ምናልባትም ተጨማሪ ስራ እንዲሰራ መልሰው ሊልኩት ይችላሉ። ወይም ደግሞ አልተቀበልነውም ብለው ሙያ አስተያየቱን ትተው ከሱ ተቃራኒ የሆነ ውሳኔ ሊሰጡ ይችላሉ። ወይንም ደግሞ ከቀረበላቸው ሙያ አስተያየት በከፊል ያለውን ተቀብለው በከፊል ያለውን ሊቀይሩት ይችላሉ። ይሄ መታወቅ አለበት። የማህበራዊ ሳይንስ ክፍል ባለሙያ የሚሰጠው አስተያየት ዳኞች ላይ አስገዳጅነት የለውም።
ተከራካሪ ወገኖች በየትኛውም ጊዜ ይግባኝ ሊጠይቁና ጉዳዩ በድጋሚ እንዲታይላቸው ማድረግ ይችላሉ። የአሳዳጊነት መብት ጥያቄ ሁሌም ለይግባኝ ክፍት ነው።